ጊዜ 10 አመት ተቀምጣለች።
ቪዲዮ አብሪና ንገሪን። እኔ record አደርገውና ቪዲዮን አስቀምጠዋለሁ። ቪዲዮ ከሰራው በኋላ እህትሽ መጥታ ከተደበቀችበት ወጥታ እኔ እንድትፈልጊኝ ውክልና አልሰጠውሽም ማን ፈልጊኛለሽ ብላ ብትጠይቀኝ ያንቺን ቪዲዮ አሳያታለሁ። So ቪዲዮ ከፍተሽ ንገሪኝ። ቪዲዮ አብሪና ሂጃብሽን ለብሰሽ ቪዲዮ አብሪና ንገሪኝ። ቪዲዮ ነው።
እሺ።
እሺ፣ እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
አለን። አንቺ ስምሽ ማን ነው?
ስሜ እኔ አሚና እባላለሁ።
አሚና።
አዎ።
እሺ፣ የጠፋችብሽ እህትሽ guys፣ አንዳችሁ record አድርጋችሁ ዋትሳፕ ላይ ትልኩልኛላችሁ። እኔ ቪዲዮ ከሰራሁላት በኋላ ድንገት ማንም ሰው እኔን ለምን ቪዲዮ ሰራሽ ማን ፈልጊያለሽ ብሎ ቢጠይቀኝ እህትየው እኔን እርዳታዬን ጠይቃ እንደሰራው ያንን ቪዲዮ ለራሴ እንትን መከላከያ ይሆነኛል እኔ ብጠየቅ።
ችግር የለውም። እሺ።
ስለዚህ አንቺ ስምሽ አሚና ነው።
አዎ።
እሺ፣ እየጠፋችብሽ እህትሽ ስሟ ማን ነው?
ሁለት ነው ያላት። አንድ የሀገር ስምና እዚህ ሀገር የሀገር ስሟ አለም በሪሁን ትባላለች። የዚህ ሀገር ስሟ ደግሞ ኢልሃም አህመድ ትባላለች።
Okay፣ ኢትዮጵያ ማን ትባላለች? አለም በሩ። ኢትዮጵያ እህትሽ ስሟ አለም በሩ ትባላለች። በሳውዲ አረቢያ ደግሞ ኢልሃም
ኢልሃም አህመድ።
ኢልሃም አህመድ። Okay፣ ፓስፖርቷ ላይ ምንድን ነው የሚለው?
ፓስፖርቷ ላይ ኢልሃም አህመድ መሐመድ ነው የሚለው።
ኢልሃም አህመድ መሐመድ። Okay፣ ስለዚህ በፓስፖርት ስሟ እናፈላልጋታለን። Okay፣ የእህትሽ ፎቶ አለሽ?
አለኝ።
Okay፣ ቁጥሬን ትሰጥሽና moderator ኤ በዋትሳፕ የእህትሽን ፎቶ ትልኪልኝና እኔ ቪዲዮ ሰራልሻለሁ። እሺ፣ እህትሽ ሳውዲ አረቢያ ከሄደች ስንት ጊዜዋ ነው?
ከጠፋች ያኔ አጠቃላይ አሁን 17 አመቱ ኗታል። አሁን ከጠፋች አሁን 7 አመቱ ኗታል። እኛ እኮ ብዙ ሞክረናል፣ ግን በቃ ስበብ ብትሆኝ ነው።
ቆይ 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 አንዴ እኔ የምጠይቅሽን ሳውዲ አረቢያ እግሯ ከረገጠ እህትሽ ከኢትዮጵያ ወጥታ ሳውዲ ከገባች ስንት አመቷ ነው?
አሁን 17 አመቱ ኗታል።
እሺ፣ 17 አመቷ ሳውዲ አረቢያ ውስጥ ነበር የምትኖረው እህትሽ። ታናሽሽ ናት ታላቅሽ?
ታላቄ ነች።
ታላቅሽ። Okay፣ ሳውዲ ገብታ 17 አመት ሙሉ ስትኖር ከቤተሰብ ጋር ትደውል ወይ ከቤተሰብ ጋር ትገናኝ የነበረው ለስንት አመታት ያህል?
ከ7 አመት በፊት፣ ያኔ ከ7 አመት በፊት ልጆች አሏት። እናቴ ጋር ቤተሰብ ጋር ትደውላለች፣ ትጠይቃለች። ግን
አጋጣሚ ልጅ ማለት ትናንትና ገብተሽ ነግረሽኛል።
አይደለም፣ አይደለም።
ያ አንድ አይነት ታሪክ ሆነብኛ። ቆይ አንዴ።
አዎ፣ በጓደኛ እኔ live ላይ መግባት ስለማልችል በጓደኛ እየተከታተልሽ ነበረ። ግን ያቺ ታማ አይደለም፣ የኔ ደግሞ እህቴ ታማ ሐኪም ቤት ገብታ ነው የጠፋችው።
አንድ አይነት ታሪክ ሆነብኝ guys። ያችኛውም ትናንትና እዚህ ትናንት guest ላይ ገብታ እዚህ ኢማራት ነው ያለችው ነው ያለችው እህቷ። ከጠፋች እዚህ ሀገር ከመጣች 17 አመቷ ነው። ከጠፋች 7 አመቷ ነው። ለ10 አመት ያህል ኢትዮጵያ ትመላለስ ነበር አለች። በ visit ቪዛ መጥታ ነው ወጥታ የቀረችው ነው ያለችው። ያንቺስ ሁለት ልጆች አሏት ሀገር ቤት?
ሶስት ልጆች ነው ያሏት።
Okay፣ በቃ ይኸው እዚህ ጋር ተለያየ። አንድ አይነት ታሪክ ሆኖ ሆኖ ሀገሩ ተለያየ። የአንቺ እህት ሳውዲ፣ የዛችኛዋ ዱባይ። የአንቺ እህት ሶስት ልጆች ነው ያሏት።
እየሰማሁሽ ነበረ፣ አጋጣሚ እየሰማሽ ነበረ፣ live ላይ ነበር።
Okay፣ በቃ እሺ፣ ጥሩ። ስለዚህ ያቺ በቪዲዮ ስላልወጣች ምንም ማድረግ አልችልም። ተመልሰሽ መተሽ በቪዲዮ ከወጣሽ እተባበርሻለሁ። እኔ ሁላችሁም ለእኔ አንድ ናችሁ። ትለያለች ምናምን
ችግር የለውም፣ ምንም ችግር የለውም፣ እወጣለሁ።
ይኸው አንቺማ ወጣሽ እኮ እናቴ፣ ያችኛዋን የትናንቷን ነው። ስለዚህ ማለት ነው እህትሽ አሁን 17 አመት ከሀገር ቤት ከወጣች ኢትዮጵያ ገብታ አታውቅም?
ገብታ አታውቅም። አዎ።
እሺ፣ ሶስቱ ልጆቿ የት ናቸው? ሶስቱ ልጆቿ ስለዚህ ከመውጣቷ በፊት የዛሬ 17 አመት ነው የወለደቻቸው?
ኢትዮጵያ ናቸው። አዎ።
እንጂ ሳውዲ እየወለደች አይደለም የላከችው።
አይደለም፣ ኢትዮጵያ ነው የወለደችው።
Okay፣ ትልቅ ናት ማለት ነው። የዛሬ 17 አመት ሶስት ልጆች ወልዳ።
በልጅነት ነው የወለደችው። ያን በጠፋችበት ሰዓት እሷ እድሜዋ 32 ይሆናታል በዛን ሰዓት።
ከሀገር ስትወጣ ነው ስትጠፋ ነው?
ስትጠፋ።
ስትጠፋ 32 ከሆናት በ22 አመቷ ነው ሳውዲ አረቢያ የገባችው። ከ10 አመት በኋላ ጠፋች። አሁን 7 አመት already። አሁን እህትሽ 39 አመቷ ነው።
አዎ፣ 39 አመት ይሆናታል። አዎ።
ልጆቿ ስንት ስንት አመት ናቸው?
አንዱ ወላሂ 26።
የመጀመሪያ ልጇ 26 ዓመቱ ነው።
አዎ፣ በህፃነቷ ነው እና በ13 ዓመቷ ነው ያገባቸው። ህፃን ሆና ነው የወለደቻቸው።
የ26 ዓመት ልጅ አላት። ልጆቿስ ምን ይላሉ? 7 ዓመት ሙሉ ከና እናታቸው ድምጿን ሳትሰማ።
ይህ በጣም ከባድ ነው ከምልሽ በላይ፣ እኔ መግለጽ አልችለውም። ወላሂ እናቴ የምትሰቃየች ነው ያለችው።
ባለቤቷስ?
ባለቤቷ ደህና ነው
ማለት ጤንነቱ ሳይሆን አይፈልግም ሚስቱን እያፈላለገ
ይፈልጋል። እኛ እኮ ብዙ ነገር አድርገናል፣ ግን ምንም ማድረግ አልቻልንም። ሚዲያ ላይ ለቀናን፣ ኤምባሲዎች አፋልገውናን፣ ግን ምንም information ምንም አዲስ ነገር ልናገኝ አልቻልንም።
እሺ፣ በሳዑዲ አረቢያ የሚገኘው ሪያድ ኤምባሲ ምን አለ? ምን መልስ
ኤምባሲዎች ገብተው እንደዚህ ምንም ኮምፒውተር ላይ ስሟ ሊወጣ አልቻለም። ጠየቅን በሁለት ስም ግን ምንም ስሟ
በባህር ነው የገባችው? በባህር ታዲያ በባህር ከገባች ቤት በኩል ኮምፒውተር ላይ ይወጣል። በባህር እኮ ዝም ብለው ነው የሚገቡት። ለዛ ነው ኤምባሲም ሊያገኛት ያልቻለው። ስለዚህ እስኪ ፎቶዋን ትልኪልኝና እንግዲህ አንድ ሰው እንኳን ያለችበትን የሚያውቅ ካለ እኔ አቅሜን አደርጋለሁ፣ ቪዲዮ ሰራለሁ። እናንተ ደግሞ ባካችሁ duet ና share በማድረግ እንተባበርና ለእናቷ ለልጆቿ ስንል እንግዲህ የመጨረሻ ልጇ ስንት ዓመቷ ነው?
የመጨረሻ አሁን 18 ይሆናል።
Okay፣ የ1 ዓመት ልጅ ጥላ ነው የወጣችሁ ከሀገር?
አዎ፣ ህፃን ሆና ነው ጥላ የወጣችው።
እናቱ 17 ዓመት እናቷን ሳታይ።
አዎ፣ በጣም ከባድ ነው ከምልሽ በላይ በጣም ከባድ ነው። እናቴም እየተሰቃየች ነው ያለችው፣ በሽተኛ ሆናለች በእሷ ምክንያት።
ወይኔ አይዞሽ አይዞሽ፣ በህይወት ካለች ትገኛለች። አይዞሽ፣ ከሌለችም ቁርጡን አውቆ አንደኛ እርም ማውጣትም ግልግል ነው። ስለዚህ አይዞሽ።
በጣም ከሞት በላይ ከባድ ነው። ያኔ ከሞት በላይ ከባድ ነገር ያለ አይመስለኝም ነበረ፣ ግን 7 ዓመት ሙሉ መሰቃየት በጣም ከባድ ነው። ወላሂ ከምልሽ በላይ።
እኔ በእናትሽ አይዞሽ። እንደው እስቲ ምን ውጧት እንደሆነ እንግዲህ ቪዲዮን ሰራና እኔ ብዙ follower ኦቼ ሳውዲ ያሉም ስላሉ እስኪ አንድ ሰው የሚያውቃት ሰው ካለ ጥርት ያለ ፎቶ ትልኪልኝ እና ዋትሳፕ ላይ ደግሞ በ voice አንዳንድ የምጠይቅሽን ነገሮች ተመልሽልኝ እና እኔ ነገ ጠዋት ቪዲዮ ሰራልሻለሁኝ። እናንተ ደግሞ ባካችሁ እንተባበር፣ share እና duet በማድረግ እና ለሁሉም በማድረስ አይዞሽ እሺ። አንቺ እንደ እህት የአቅምሽን እያደረግሽ ነው፣ በሚዲያ እያፈላለግሻት ነው። በተረፈ ግን ኢቢኤስ አልሄዳችሁ ለመሄድ ሞክራችሁ ነበር?
ኢቢኤስ እናትና አባቴ ወረፋ ይዘው ነበረ፣ ግን እየጠራች የለም።
በጣም እኮ ችግር ቶሎ አይደርስም ወረፋ።
አዎ ይዘው ነበረ፣ ግን አልተጠሩም።
አይዞሽ እንግዲህ በቃ እኔ ቪዲዮ ሰራልሻለሁ። አሁን ቁጥሬን ውሰጂ ከአይሻ። አይሻ ቆይ ደርሶኛል ስትይ ትወጫለሽ እንዳንጠፋፋ። ከዛ ማን ነው ስምሽ?
አሚና።
አሚና፣ አሚና ሀቢባ ነኝ እልሻለሁ። ዋትሳፕ ላይ ያንቺን ቁጥር ላኪ አሁን ለአይሻ። ቆይ ላስገባልሽና ያንቺን ቁጥር ላኪና እኔ ማላቀውን ቁጥር ስለማልመልስ ዋትሳፕ ላይም ሆነ ቢደወልም ስለማልመልስ እኔ save ያደረኩትን ቁጥር ብቻ ነው የምመልሰው። እንትንና አይሻን አስገባልሽና ለእሷ አሁን አንቺ በ message ያው ቲክቶክ አጠቃቀም አልችልም ስላልሽ የቲክቶኳ ባለቤት ትላክላት ለአይሻ። በ message በቲክቶክ message ለአይሻ፣ አይሻ ጻፊላት፣ አሁን ጻፊላት። እኔ ነኝ አይሻ ቁጥሩን ላኪ በያት። የእሷን ቁጥር ተቀብለሽ ለእኔ እንድትልኪልኝ ዋትሳፕ ላይ። እሺ እህትሽ ለመጨረሻ ጊዜ ማለት ነው ደውዬ አገር ቤት የዛሬ 7 ዓመት ከመጥፋቷ በፊት ደውላ ሰላም ነበረች፣ ኮንትራት ቤት ነበረች፣ ጠፍታ ነበረ። ለካ በባህር ነው የገባችው። Sorry ጠፍታ ነው። ስራ ቦታ ነበረች፣ ኢጃዛ ነበረች። ለመጨረሻ ጊዜ ሀገር የደወለች ጊዜ የት ነበረች?
ኢጃዛ ቤት ነበረች።
እሺ የኢጃዛ ቤት ልጆች ምን ይላሉ?
የኢጃዛ ቤት ልጆች እኔ ብዙ ረድተውኛን አፈላልገውኛን፣ ግን ምንም ልናገኛት አልቻለም።
እኮ ነው አይደለም። ለመጨረሻ ጊዜ እንግዲህ እቺ ሰው አትተንም አይደል? አትበንም። ለመጨረሻ ጊዜ የት ብላ ከቤት ወጣች? የዛሬ 7 ዓመት እህትሽ ሳውዲ ከኢጃዛ ቤት የት ብላ ወጣች?
የወጣችው ሀይዋይ አሟት ነበር እና ሐኪም ቤት ነው፣ የመንግስት ሐኪም ቤት መሊክ ፋህድ ይባላል። እዛ ነው የገባችው።
ምኗን አሟት?
ቲቢ ነበር ያመማት፣ የሳምባ ቲቢ።
Okay፣ የሳምባ ቲቢ አሟት ሄደች ሆስፒታል። ምን ነበር ስሙ የሄደችበት ሆስፒታል?
ስሰራ ቪዲዮ እሱንም መግለጽ አለብኝ። ገባሽ? እዛ ሆስፒታል ውስጥ ያያት ሰው ካለ፣ ለመጨረሻ ጊዜ የሆነ ቦታ ያያት ሰው ካለ፣ የሄደችበት ሆስፒታል ስሙ ምንድን ነው?
መሊክ ፈሀድ።
መሊክ ፈሀድ የሚባል ሆስፒታል ገባች። ከዛ አልተመለሰችም።
አዎ፣ አልተመለሰችም።
ብቻዋን ሄደችው?
አይ፣ ሰው ነበረ። እኔ ኢቃማ የለኝም፣ እህቴ ኢቃማ አልነበራትም እና ሰው ነበር እዛ ውስጥ የሆነው የጓደኛ የሚያሰራት ሰው አረብ ነበር እና እየተከታተልኩ ነው ይለናል እስከ ሳምንት ድረስ። ከዛ ከሳምንት በኋላ እሱ ሌላ ሀገር ተሳፈረ። ሌላ ሀገር ሲሳፈር ምንም አዲስ ነገር information ላገኝ አልቻልኩም። ከዛ በኤምባሲ ወረቀት አስፈ
እኔ አሚና፣ እኔ የጠየኩሽ አልገባሽም። እህትሽ ታማ መሊክ ፈሀድ ያልሽው ሆስፒታል ስትገባ አብሯት የገባ፣ ከኢጃዛ ቤት አብሯት የገባ ጓደኛ የለም? ብቻዋን የገባች?
አዎ፣ በርቀት ነው እየተከታተልናቸው የነበር ነው።
ኢቃማ ስለሌላቸው እንዳይያዙ ፈርተው ብቻዋን የገባቸው ሆስፒታል።
አዎ።
ከዛ በርቀት እየተከታተሉ ሳትወጣ ስትቀር ወደ ቤታቸው ተመለሱ።
አዎ፣ ያን ያክሟታን ነው ያሉኝ። በሰዓቱ እኔም ብዙ information አልነበረኝም። ለሀገሩ ትንሽ አዲስም ነበር።
ስልክ አልያዘችም ነበር በሰዓቱ እህትሽ?
የአዲስ ኤምባሲ ወረቀት ፓስፖርት ይመስላል፣ እሱን ይዛለች። ፎቶ አለው፣ የዜግነት ምናምን አለው። ያን ይዛ ነበረ።
ሞባይል አልያዘችም ነበር? ጀዋል?
ይዛለች። ትንሿን ጀዋል፣ አጋጣሚ ትልቁ ጀዋል ክልክል ነው ተብሎ ትንሿን ጀዋል ሰጥቻታለሁ። ግን ስደውልም አልሰራልኝም፣ እሷም አልደወለችልኝም ከዛ ጊዜ ጀምሮ።
ሞታ ቢሆን እኮ ይኸውልሽ ሆስፒታሉ ያሳውቃል ለኤምባሲ ሞታ ቢሆን። ግን ኢትዮጵያዊነቷን የሚያረጋግጥ ነገር ካላገኙ፣ ለምሳሌ እህትሽ ቀይ ከሆነች ኢትዮጵያዊ ትሁን አትሁን ፓስፖርት ከሌላት፣ ኢቃማ ከሌላት በምን ያረጋግጣሉ? ይቺ ሰው ኢትዮጵያዊ ናት ብለው ብትሞትባቸው እጃቸው ላይ ለኤምባሲ እንዴት ያሳውቃሉ?
ሀይባዬ፣ ያኒ ፓስፖርት ባትይዝም ልክ እንደ ፓስፖርት አይነት ዲስ ኤምባሲ የሚባል ወረቀት አለ፣ ነጭ ወረቀት እና
ነጭ ወረቀት ይዛ ነበረ።
አዎ፣ ይዛለች።
አለው ላዩ ላይ?
አለው። አዎ።
ታዲያ በሱ ያሳውቁ ነበር ሞታ ቢሆን ነው።
በሱ ያሳውቃሉ ብለን እናስባለን፣ ግን ምንም አዲስ ነገር ያገኘነው ነገር የለም እስካሁን።
ፎቶ አለሽ አሁን? እስኪ እዚህ ውስጥ ስራሱ አሁን 5300 ሰው አለ። የሚያውቃት ሰው ካለ እስኪ ፎቶዋን አሳውቅ።
እሺ።
አያሳውቁም። እንዴት ነው የማያሳውቁት? አንድ ሰው ሆስፒታል ውስጥ ሲሞት ለኤምባሲ ያሳውቃሉ። አንድ ኢትዮጵያዊ ማንነቱን የሚገልጽ መታወቂያ ያለው ግን የትም ሀገር ለኤምባሲ ያሳውቃሉ። ደግሞ ትመሳሰላላችሁ በጣም። አንቺ ጠጋ አድርጊው። በጣም ይመሳሰላሉ። Guys፣ ደግሞ ስታምር ማሻ አላህ።
አዎ፣ ቆንጆዬ ናት።
አይዞሽ፣ አታልቅሺ። ትኖራለች የሆነ ቦታ አታውቂም፣ ትገኛለች። እሺ አይዞሽ፣ አይዞሽ እናቴ። ለልጆቿ ሲል እንግዲህ የልጆቿ አምላክ ያስገኛት ካለችበት። እኔ እሰራልሻለሁ። ቁጥርሽን ለአይሻ አሁን ላኪላት፣ ጽፋልሻለች በውስጥ እኔ ነኝ ብላ ቁጥርሽን ላኪላት።
በዋትሳፕ ነው፣ እኔ ጽፌላታለሁ፣ አስቀምጬላታለሁ።
ዋትሳፕ አለሽ ቁጥሯ?
በቲክቶክ ልከንላታል።
በቲክቶክ ልከንላታል።
እሺ አይሻ ደርሶሻል? አዎ ቆይ ደርሶኛል ስትል እሸኛችኋለሁ። እኔ ነገ ጠዋት እሰራልሻለሁ ቪዲዮ።
እሺ ሀይባዬ፣ በጣም ነው የማመሰግነው።
ምንም አይደል የእኔ እናት፣ አላህ ይርዳሽ ያስገኝልሽ እና የእናትሽም የልጆቿም ልብ እርፍ ይበል ካለችበት ሁኔታ።
አሚን የእኔ እናት አሚን።
አይዞሽ። ሞታም ከሆነ ቁርጥን ማወቅ አንድ ነገር ነው። ልብ ተንጠልጥሎ ተደክሟል። አይዞሽ እናቴ። አይሻ ደርሶሻል? አለው።